ሰላም ሰላም የሀይሚ ድንግል ማርያም ዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ነባሮች እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ያው ከብዙ ጊዜ ቆይታ በኋላ አንድ ወር ምናምን አልፎኛል። እንግዲህ በአዲስ ቪዲዮ የመጣሁት ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ያው ጠፍቻለሁ። ብዙዎቻችሁ በቴሌግራም የምታውቁ ልጆች እንግዲህ ሀይሚ ጠፋች በሰላም ነው ወይ ብላችሁኛል። ያው በሰላም ነው። እንግዲህ የሰው ልጅ ሁልጊዜ ደስተኛ የሆነው ሀዘንም አለ ደስታም አለ። እንግዲህ ሁሉንም ተቋቁሜ እዚህ ጋር ደርሻለሁ። ክብር ይስፋ ለመድኃኔዓለም ለኢየሱስ ክርስቶስ ለድንግል ማርያም ልጅና በሰላም ደግሞ ሀገሬ ገብቼ ያው ኢትዮጵያ ላይ ነው አሁን ያለሁት። እና እንግዲህ ከዚህ በኋላ ደግሞ በጣም አዳዲስ idea ዎች፣ አዳዲስ ሀሳቦች ይዤ እንደምመጣ በሀገር ቤት ደረጃ ተናግሬ ነበረ። አሁንም በአዲስ ማንነት በአዲስ idea ከዚህ የበለጠ እናንተም እያበረታታችሁኝ እኔም ደግሞ ከዚህ በተሻለ መልኩ ለእናንተ ይጠቅማል፣ ጥሩ ነገር አለው ብዬ የምለውን ሀሳብ አስተያየታችሁን ከስር እየለገሳችሁኝ እኔም አቀርባለሁ። እናንተም ከስር comment like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። ለዛሬ የመጣሁላችሁ እንግዲህ ከብዙ ጊዜ ቆይታ በኋላ አገር ቤት ገብቼ ብዙ ነገር አቀርብላችኋለሁ ብያለሁ። እንደገና ቻናሉም አሁን ደግሜ ደግሜ የምነግራችሁ ለክፍያ ትንሽ ነው የቀረው። እንግዲህ ከዚህ በፊት እንደተናገርኩት ቻናሉ ሀይሚ የድንግል ማርያም ልጅ የዩቲዩብ ቻናል ነው። ይሄ ደግሞ የተባለበት ዋናው ምክንያት ምንድነው? ዩቲዩብ ቻናሉ የቤተክርስቲያን ማሰሪያ፣ ነዳያንን መመገቢያ እስከሆነ ድረስ ሁላችሁም የበረከቱም ተካፋይ እንድትሆኑ share፣ like፣ comment፣ subscribe እያደረጋችሁ ወደፊት በተሻለ መልኩ ጥሩ ነገር ይዤላችሁ እንድቀርብ እናንተ ታበረታቱኛላችሁ ማለት ነው። እና ከዚህ በኋላ እንግዲህ ነዳያንን እናበላለን። የራሳችን ኦንላይን የድንግል ማርያም ልጆች ማህበር የራሱ የተመሰረተ ነዳያንን ለማብላት ተብሎና እንዲሁም ለቤተ ክርስቲያን የተለያዩ እርዳታዎችን እስካሁንም ሲረዳ ቆይቷል። አሁንም ደግሞ ሊረዳ ያሰበ ማህበር ነው። ስለዚህ በሱ ላይም አሁን ደግሞ ቤተክርስቲያን ከዚህ በፊት ቆፈና ቅድስት ስላሴ ቤተክርስቲያን ወደ ሀዲያ ክልል አሰርቶ አስረክቧል። አሁንም ደግሞ እንግዲህ እግዚአብሔር ፍቃዱ ከሆነ የእመቤታችን ቅድስት ማርያምን ቤተክርስቲያን ለማሰራት እየተዘጋጀ ነው ማለት ነው። ስለዚህ ይህም ስላለ ሁላችሁም ከጎናችን ሆናችሁ እንድታግዙን እንፈልጋለሁ ማለት ነው። አሁን ግን ዛሬ የመጣሁት እንግዲህ ነገ በሰፊው ትልልቅ እንግዳዎች እናንተ በ social media የምታውቋቸው እኔም ምን ባገኘኋቸው ብዬ ያልኩት ትልልቅ እንግዳዎችን ይዤ ወደ እናንተ ቀርባለሁ። ስለዚህ እናንተም ደግሞ እንግዶችን በደንብ ተንከባክባችሁ እንደምትቀበሉልኝ ተስፋ አለኝ ማለት ነው። ምክንያቱም ያው እንግዳ ሲመጣ ቤት ተቀባይ ሲኖር በጣም ደስ ይላል። እናንተም like፣ comment፣ subscribe፣ share እያደረጋችሁ እንግዶች መጥተው እንደማታሳፍሩኝ እርግጠኛ ነኝ ማለት ነው። በነገራችን ላይ እንግዲህ እግዚአብሔር ፍቃዱ ከሆነ ከዚህ በኋላ ማለት በስደት በነበርኩባቸው ጊዜዎች ዝም ብዬ ዩቲዩቡን monetize እስከምሆን ድረስ ልስራበት፣ WiFi ሩም ኢንተርኔቱም እንደ ልብ ይመቻል በማለት ነበረ አንዳንድ ቪዲዮ ዝም ብዬ ስለቅባቸው የነበረው። ከዚህ በኋላ ግን የምሬ ነው የምላችሁ ምርጥ ያለች ቪዲዮ ወደ እናንተ ይዤላችሁ እቀርባለሁ። ከእናንተ የሚጠበቀው እኔን ማበረታታት፣ በርቺ፣ አይዞሽ ማለት ነው። ይሄ ነገር ደግሞ ሁላችንም ብንበረታታ፣ ሁላችንም ብንደጋገፍ የተሻለ ነገር አለው ማለት ነው። ከዚህ በኋላ ብቻዬን አልመጣም፣ ሌሎች ጓደኞች ይኖሩኛል፣ አብረን እንሰራለን። እነሱንም ነገ የተነገ ወዲያ እንግዲህ ነገ በግማሹ በስሱ እንግዶችን አስተዋውቃቸዋለሁ። ተነገ ወዲያ ደግሞ ከዛ በኋላ ባለው ጊዜ ደግሞ ሌላ አብሮኝ የሚሰሩ ልጆች ይኖራሉ። ከእነሱ ጋራ በመንፈሳዊም የስጋችን ብቻ ሳይሆን የነፍሳችንን ቁስል የምንሰራበት ነገር ይኖራል ማለት ነው። ስለዚህ አብራችሁኝ ከጎኔ እንድትሆኑ ስለዚህ እናንተ like፣ comment፣ subscribe ማድረግ ይጠበቅባችኋል ማለት ነው። ነገ በአዲስ እንግዳ አዲስ ማንነት ይዤላችሁ ቀርባለሁ። ስለዚህ እናንተን በተስፋ እንደምጠብቁኝ ተስፋ አድርጋለሁ። ስለዚህ ከዚህ በኋላ ሁለት ሶስት እየሆንን እንመጣለን ማለት ነው። እናንተም ደግሞ ይጠቅማል፣ አሪፍ idea ነው የምትሉት ነገር ካለ፣ ይህን መሰሪ የምትሉት ነገር ካለ ደግሞ ከስር እያስቀመጣችሁልኝ እሰራለሁ ማለት ነው። ማለት ማዘዝ ይሄ ሰው ሂጄ የማይላችሁ ወይም ገዳማትን መጎብኘት የምትፈልጉ ልጆች እዚህ ቦታ ብትሄጂና ብታሳይኝ የምትሉ ልጆች ካላችሁም እንደዛው ሀሳብ አስተያየታችሁን በ inbox ም ሆነ ወይም በቴሌግራምም አለ፣ በ message ብታስቀምጡልኝ ይደርሰኛል ማለት ነው። ምክንያቱም ከዚህ በኋላ የገዳማትንም እናያለን። ብቻ ደስ ደስ የሚሉ ጊዜያቶችን እናሳልፋለን ብዬ ተስፋ አድርጋለሁ። ይሄ ደግሞ እኔ ባልኩ ሳይሆን እግዚአብሔር ሲፈቅድና እግዚአብሔር ባለ ጊዜ ሁሉ ነገር ይሳካል ብዬ ነው ተስፋ የማደርገው። ስለዚህ በጣም የምጠይቃችሁ ነገር ቢኖር ከጎኔ አትለዩ፣ like እና subscribe ለማድረግ ሞክሩ። ምክንያቱም በረከትን ነው የምንሰራበት እና እናንተም የሚጎዳ ነገር አይደለም። Like፣ comment፣ subscribe፣ share እያደረጋችሁ አበረታቱኝ ለማለት ነው። ሰላም እግዚአብሔር ከእኔም ከእናንተ ጋር የሚሆን፣ መልካም ጾም ይሁንልን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን፣ ፍቅርን፣ አንድነትን፣ ሰላምና መተሳሰብን ያምጣልን። በአሁኑ ሰዓት ላይ በሀገራችን ላይ የጠፋው አንድነት፣ መተሳሰብና አንተስ አንቺስ የሚለው ነገር ስስ ከሆነ ድረስ፣ ስለዚህ ሀገራችን ትልቁ ነገር ሀገር ሲረጋጋ ነው ሁሉ ነገር የሚሆነው። ሀገር ሰላም ሲሆን ነው ሁሉ ነገር የሚሆነው እና ሀገራችን ሰላም ስለተሆነ ወጥተን የምንገባበት ሁሉ ነገር መልካም ከሆነልን የተሻለ ነገር ይዘን እንቀርባለን ማለት ነው። ስለዚህ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁላችሁም የዩቲዩብ ተከታታዮቼ ሰላማችሁ በክርስቶስ ብዝት ይበልልኝ። ደህና ሁኑልኝ። መልካም የ16 ኪዳነ ምሕረት ጾም ይሁንላችሁ። የእመቤታችን ጾም እግዚአብሔር አምላክ ጾም ጸሎታችንን ከዳመና በታች ሳይሆን ከዳመና በላይ ያድርግልን። መልካም ጊዜ።